ሬቲዮ ሚዲያ በጥር 8 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ቻያ የተሰኘ ጎመን መሳይ ተክል ለምግብነት እንደሚውል በምርምር ተረጋገጠ። ቻያ የተሰኘ ጎመን መሳይ ተክል ለምግብነት ሊውል እንደሚችል በምርምር ማረጋገጡን የሐረማያ ዩኒቨርሲቲ አስታውቋል። የዩኒቨርሲቲው የአካዳሚክ ምክትል ፕሬዝደንትና ዋና ተመራማሪ ፕሮፌሰር ንጉሴ ደቻሳ የምርምር ውጤቱ ይፋ በተደረገበት ስነ ስርዓት ወቅት እንደተናገሩት ተክሉ ላለፉት 2 ዓመታት በድሬዳዋ ቶኒ ፋርም የእርሻ ምርምር ጣቢያ ተፈትሾ ለምግብነት መዋል እንደሚቻል ተረጋግጧል። ተክሉ ከ50 ዓመታት በፊት ከሜክሲኮ የመጣና ያለ ጥቅም ሲባክን የነበረ መሆኑን አስታውሰው ተክሉ በጥሬው ሳይሆን ተቀቅሎ ለሰዎች ምግብነት መዋል እንደሚችል ነው ያስታወቁት። ተክሉ ከቆስጣና ከጎመን የበለጠ የምግብ ንጥረ ነገር በውስጡ እንደሚገኝ መረጋገጡን የገለጹት ደግሞ የምርምሩ አባልና በዩኒቨርሲቲው የስነ ምግብ መምህር አቶ ዳንኤል አለሙ ናቸው። ተክሉን ብቻውን በመቀቀል እንዲሁም ከእንቁላል፣ ከስጋ፣ ከሽሮ በምስራቅ ሐረርጌ ባህላዊ ምግብነት ከሚታወቀው ላፊሶ ጋር በማዋሃድ ለምግብነት መጠቀም ይቻላል ብለዋል። የምርምር ፕሮጀክቱ መሪ ተባባሪ ፕሮፌሰር ዶክተር ዋሱ መሐመድ በበኩላቸው የተክሉ ቁርጥራጭ በተተከለ በ3 ወራት ውስጥ ቅጠል አፍርቶ ለምግብነት መዋል እንደሚችል አስረድተዋል። ተክሉ ለኢትዮጵያ አየር ንብረት ተስማሚና ድርቅን መቋቋም የሚችል በመሆኑ በቤተሰብ ደረጃ የምግብ ዋስትና ለማረጋገጥ ጠቀሜታው የላቀ መሆኑን ተናግረዋል። በምርምር ማዕከሉ የተተከለው ብዛት ያለው ችግኝ ለድሬዳዋና ለሐረሪ ክልል ግብርና ቢሮዎች ተሰራጭቶ ጥቅም ላይ እንዲውል ይደረጋል ብለዋል። ዝናብ አጠር ለሆኑ የአገሪቱ ክፍሎች እንደሚሰራጭም አመላክተዋል። የድሬዳዋ የግብርና ጽሕፈት ቤት ተወካይ አቶ ሸምሸዲን አህመድ ተክሉ ዝናብ አጠር ለሆኑና የምግብ ዋስትናቸውን ላላረጋገጡ አርሶ አደሮች በምግብነት የተሻለ አማራጭ ሊሆን እንደሚችል ገልጸዋል። በአርሶ አደሮች ማሰልጠኛ ጣቢያ ገብቶ ጥቅም ላይ እንዲውል ይደረጋል ብለዋል። የሐረሪ ክልል የግብርና ቢሮ የኤክስቴንሽን ዳይሬክተር አቶ ሙሉጌታ አዱኛ በበኩላቸው ተክሉ በደረቅ ወቅት ጭምር በቀላሉ መብቀሉ የገጠሩን ሕብረተሰብ የምግብ ዋስትና ለማረጋገጥ አማራጭ እንደሚሆን ተናግረዋል ሲል ኢዜአ ዘግቧል።